ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾች፣ እንኳን በሰላም ወደዚህ ቻናል መጣችሁ። በዛሬው ፕሮግራሜ ጉበታችሁን የሚያጸዱ 10 ምግብና መጠጦችን ዛሬ የምነግራችሁ ይሆናል ማለት ነው። አጠቃላይ ጉበታችን በሰውነታችን ውስጥ ትልቁ ኬሚካል አመንጭ አካል ነው። ጥቅሞቹ ብዙ ናቸው። ነገር ግን ሶስቱ ዋና ዋና ጥቅሞችን በመጀመሪያ ደረጃ እነግራችኋለሁ። በአንደኛ ደረጃ ምግብን ለመፍጨት የሚያግዝና ኬሚካልን ያመነጫል። በሁለተኛ ደረጃ የሰውነታችን የኃይል ፍላጎትን ለማሟላት ግሉኮስን ያመነጫል። በሶስተኛ ደረጃ በሰውነታችን ውስጥ ያሉትን መርዛማ ንጥረ ነገሮችን ለማጽዳት እጅግ በጣም የሚያስፈልገን ይሆናል ማለት ነው። ስለዚህ ከጉበት አስፈላጊ ጥቅሞች አንጻር ጤናውን መከታተል ለሰውነታችን እጅግ በጣም አስፈላጊ ነው። ጥሩ አመጋገብ፣ አካል ብቃት እንቅስቃሴ ማድረግና በቂ እንቅልፍ ማግኘት አጠቃላይ ለጉበት ጤናችን እጅግ በጣም የሚጠቅመን ይሆናል። እንግዲህ በዛሬ ቪዲዮአችን ጉበታችንን የሚያጸዱ 10 ምግብና መጠጦችን እነግራችኋለሁ ማለት ነው። በአንደኛ ደረጃ ወፍራም የሆኑ አሳዎችን ብትመገቡ እጅግ ይመከራል። አጠቃላይ በወፍራም አሳ ውስጥ የሚገኘው omega 3 fatty acid ለጉበት እጅግ በጣም ይጠቅማል። የስብ ክምችትን ለመከታተልና ኢንዛይም ደረጃን ለመጠበቅም የሚረዱ ይሆናል። እንደ salmon፣ እንደ ቱና ያሉ የሰቡ አሳዎች እጅግ በጣም ለጉበታችን ጠቃሚ ናቸው። በጉበት ውስጥ ያለውን የስብ መጠን እንዲቀንስና እብጠትም እንደዛው ለመቀነስ ይረዳል ማለት ነው። Omega 3 fatty acid ያላቸው ስለሆኑ የሰውነትና የአንጎል ተግባር ወሳኝ ናቸው ማለት ነው። ስለዚህ ለብዙ በሽታዎች ተጋላጭነትም ከመቀነስ ጋር እጅግ በጣም የሚረዳችሁ ይሆናል ማለት ነው። የ omega 3 ፍላጎትን ለማሟላት በሳምንት ቢያንስ አንድ ጊዜ ወይም ደግሞ ሁለት ጊዜ የሰቡ ወይም ደግሞ ወፍራም አሳዎችን ብትመገቡ እጅግ የሚመከር ይሆናል ማለት ነው። በጉበት ላይ ችግር ያለባቸው ወይም ደግሞ ማንኛውም የጤና እክል ላለባቸው ሰዎች ከፍተኛ የአመጋገብ ለውጥ ከማድረጋቸው በፊት ሁልጊዜም ከጤና ባለሙያ ጋር መመካከር እጅግ በጣም የሚኖርባቸው ይሆናል። ነገር ግን ጉበታችሁን ለማጽዳት በአንደኛ ደረጃ የተቀመጠው ወፍራም አሳን ብትመገቡ እጅግ የሚረዳችሁ ይሆናል። ሁለተኛ ነጭ ሽንኩርት ነው። ነጭ ሽንኩርት የሰውነታችን መርዞችን እንዲወጣና አጠቃላይ ኢንዛይሞች ያንቀሳቅሳል ማለት ነው። ነጭ ሽንኩርት በጉበት ጤና ላይ የሚኖረው ጠቀሜታ የታወቀ ነው። እንደ allicin ና ሌሎች ሰልፈር የያዙ ሞለኪውሎችና ከተለያዩ የጤና አጠባበቅ ውጤቶች ጋር የተቆራኘ ነው ማለት ነው። የጉበት ካንሰር መከላከልን ጨምሮ በጉበት ውስጥ የሚገኙ የስብ ክምችትን መቀነስ የሚችል ይሆናል ማለት ነው። እነዚህ ውህዶች ጉበትን ከመርዛማ ንጥረ ነገር ለመጠበቅ ይረዳሉ። ነጭ ሽንኩርት እንደ ሲሊኒየም ያሉ ንጥረ ነገሮች የበለጸገ ሲሆን ይህም መርዛማነትን ይከላከላል። አጠቃላይ የደም ስሮችን ለማስታገስ፣ በጉበት ውስጥ ያሉ የደም ዝውውርን ለማስተካከልና አጠቃላይ በውስጡም ቫይታሚን B6 እንደ ጸረ ብግነት ሆኖ አጠቃላይ ቫይታሚን C cellular oxide ን ይከላከላል እና የጉበት ህዋሳትን ጉዳትም ለመጠበቅ የሚረዳችሁ ይሆናል። ይሁን እንጂ ነጭ ሽንኩርት እንደ ተመጣጠነ አመጋገብ አካል አድርጋችሁ መጠቀም ይኖርባችኋል። በብዛት ነጭ ሽንኩርትን የምትጠቀሙ ከሆነ ከጥቅሙ ይልቅ ጉዳቱ ሊያመዝን ስለሚችል ነጭ ሽንኩርትን በስሱ ወይም ደግሞ በጥናችሁ ብትጠቀሙት እጅግ ይመከራል። ሶስተኛ አቮካዶ ነው። በጤናማ ስብ የበለጸገ አቮካዶ ነው። የጉበት ጤናና አጠቃላይ ጉበታችሁን ለማጽዳት የሚረዳችሁ ይሆናል ማለት ነው። አጠቃላይ አቮካዶ ለጉበት ጤና እጅግ የሚጠቅም ነው። በ monounsaturated fat acid የበለጸጉ ናቸው። ይህም LDL የሚባለው መጥፎ ኮሌስትሮል በመቀነስና HDL የሚባለውን ጥሩ ኮሌስትሮል በመጨመር ኮሌስትሮልን ለማስተካከል ይረዳሉ። አጠቃላይ አቮካዶ የሰውነት glutathione የተባለውን የ antioxidant እንዲያመነጭ፣ ለጉበት ጎጂ የሆኑ ንጥረ ነገሮችን ለማጣራትና የጉበት ሴሎች ከጉዳት ለመከላከል ይረዳቸዋል። ስለዚህ አጠቃላይ አቮካዶን ብትመገቡ እጅግ የሚመከር ይሆናል። በተጨማሪም እጅግ በጣም አቮካዶን ብትመገቡ ስር የሰደደ የጉበት በሽታ ላለባቸው ሰዎች በጣም አስፈላጊ ነው። ስለዚህ ይህንን ብትመገቡ የጉበታችሁን ለማጽዳት የሚጠቅማችሁ ይሆናል። አራተኛ ቡና ነው። ቡናን አዘውትሮ መጠጣት ስር የሰደደ በሽታን ተጋላጭነትን ለመቀነስ እጅግ ይረዳል። እንዲሁም የጉበት በሽታ ሊከላከልና ጤናማ እንዲሁም ደግሞ ኢንዛይምን ለመቆጣጠርም ይረዳል። ቡና መጠጣት የሰባ ጉበት በሽታና ሄፓታይተስ ሲን ጨምሮ የጉበት በሽታን ይከላከላል። ይህም አጠቃላይ ለጉበት ካንሰር የመጋለጥ እድላችሁንም ለመቀነስ የሚረዳችሁ ይሆናል። ነገር ግን ቡናን አዘውትራችሁ መጠጣት የሚባለው ከመጠን በላይ መጠጣት ከጀመራችሁ ከጥቅሙ ይልቅ ጉዳቱ ሊያመዝን ይችላል። ቢያንስ በቀን አንድ ሲኒ ቡና ብቻ ብትጠጡ እጅግ የሚመከር ይሆናል ማለት ነው። ስለዚህ ቡናን አብዝታችሁ የምትጠጡ ከሆነ ግን ከጥቅሙ ጉዳቱ ሊያመዝን ስለሚችል በተወሰነ መንገድ ቡናን ቀንሳችሁ ብትጠጡት ለጉበታችሁ ጤና እጅግ የሚያግዛችሁ ይሆናል። አምስተኛ የወይራ ዘይት ነው። ይህም ጤናማ ስብ ለጉበት ጠቃሚ ነው። ምክንያቱም የኦክሳይድ ውጥረትን ለመቀነስና የጉበት ተግባርን ለማሻሻል ይረዳል። የወይራ ዘይት አጠቃላይ የጉበት ጤናን ለመጠበቅም ይረዷችኋል። በ monounsaturated fat እና በ antioxidant የበለጸገ ነው። ይህም እብጠትና የኦክሳይድ ውጥረትን ለመቀነስ ይረዳችኋል። እነዚህም አጠቃላይ የጉበት በሽታዎችን ለመከላከልና ጤናማ ጉበት እንዲኖራችሁ የሚያደርግ ይሆናል። አጠቃላይ የወይራ ዘይትን ብትጠቀሙ ጥቅም የምታገኙ ይሆናል። ይሁን እንጂ የጤና ጥቅሞችን ለመጠበቅ አጠቃላይ የወይራ ዘይት በአግባቡ መያዝ ያስፈልጋል። ለምሳሌ ተገቢ ያልሆነ ማከማቸት ወይም ደግሞ አጠቃቀም የወይራ ዘይት ከጥቅሙ ይልቅ ጉዳቱ ሊያመዝን ስለሚችል በጥንቃቄ መጠቀም ይኖርባችኋል። ስድስተኛ አረንጓዴ ሻይ ነው። አረንጓዴ ሻይ በመጠነኛ መንገድ መጠጣት የጉበት ጤንነትን ለማስተካከልና የኢንዛይሞችን መጠን ለመጠበቅ ይረዳል። አረንጓዴ ሻይ ለጉበት ጤና እጅግ በጣም ጠቃሚ ነው። እንደ catechin ያሉ antioxidant ና ለጤና አጠባበቅ ባህሪያቸው የተጠኑ ናቸው። እነዚህ antioxidant የበለጸጉ ለጉበት ካንሰር ተጋላጭነትን ለመቀነስ አስተዋጽኦ ያደርጋሉ። የጤናማ የአንጀት ባክቴሪያ እንዲኖራቸው ያደርጋል። እብጠትን ይቀንሳሉ እና መጠነኛ በሆነ መንገድ መጠጣት እጅግ በጣም ጥቅሙ የበዛ ይሆናል ማለት ነው። ሰባተኛ የወይን ፍሬ ነው። ወይን ፍሬ ጉበትን በተፈጥሮ የሚከላከሉ antioxidant ኦችን በውስጡ ይዟል። Antioxidant ኦች እጅግ በጣም የሚረዳችሁ ይሆናል። ስምንተኛ ብሮኮሊ ነው። ብሮኮሊ አትክልቶች የጉበት ጤናንና ኢንዛይሞችንም እጅግ በጣም የሚጨምሩ ይሆናሉ። የጉበት ኢንዛይሞችንና የደም ደረጃን ለማሻሻል እጅግ የሚረዳችሁ ይሆናል። ዘጠነኛ ሎሚ ነው። እነዚህ ሎሚ ፍሬዎች ከፍተኛ መጠን ያለው ቫይታሚን ሲ ይይዛሉ። ይህም ሰውነታችን መርዛማ ንጥረ ነገሮችን በውሃ ሊዋሃዱ የሚችሉ ንጥረ ነገሮች እንዲዋሃዱ ያደርጋል ማለት ነው። ስለዚህ ሎሚን ብትጠቀሙ የጉበት ጤናችሁን ለመደገፍ ይረዳል። አስረኛ የ berry ፍሬዎች ናቸው። አጠቃላይ ጉበታችሁን ከጉዳት ለመከላከል በሚረዱ antioxidant የበለጸጉ ናቸው። ስለዚህ በተለይም ደግሞ blueberry ጉበትን ከጉዳት የሚከላከሉ polyphenol የተባሉ ጸረ antioxidant ኦችን ይዟል። በተጨማሪ በ berry ውስጥ ያሉ ጸረ antioxidant አይነቶች ቁስልና በጉበት ውስጥ ያሉ የጠባሳ tissue ዎች እድገትን ያቀዘቅዛሉ ወይም ደግሞ ለመግታት ያስችላሉ ማለት ነው። ስለዚህ በተጨማሪም የተለያዩ የ berry ፍሬዎችን ብትመገቡ ለጉበት ጤና እጅግ በጣም ልዩ ጠቀሜታ ይሰጣችሁ። ለምሳሌ እንደ እንጆሪ ያሉትን ብትመገቡ የጉበታችሁን ጤና ለመጠበቅ እጅግ የሚያግዛችሁ ይሆናል። እንግዲህ ውድ ተመልካቾቼ ለዛሬ ይዤላችሁ የመጣሁት የጤና ቪዲዮ ይህንን ይመስላል። ለቻናሌ አዲስ የሆናችሁ ይህን ቻናል subscribe አድርጉ። ሀሳብ አስተያየት ወይም ደግሞ ጥያቄ ካላችሁ comment ላይ ጻፉልኝ። በነገው ዕለት እስከምንገናኝ መልካም ጊዜ። ቻው ቻው።